ተመልካቾቻችን ከኛ ጋር ቆይታ እንድታደርጉ እንጋብዛለን። እስከ ቀኑ 8 ሰዓት ድረስ ከኢቲቪ አራት ማዕዘን ዜናዎች ጋር አብራችሁን ሁኑ። በሲዳማ ዞን በሁሉም አካባቢዎችና በሐዋሳ ከተማ አስተዳደር የሚከናወነው የሲዳማ በክልል የመደራጀት ህዝበ ውሳኔ የድምፅ አሰጣጥ ሂደት ተጀምሯል። መራጮችም ከማለዳው ጀምሮ እየተሳተፉ ይገኛሉ። ሪፖርተራችን ኬኔዲ አባተ ከስፍራው የመራጮችን አስተያየት አሰባስቦ አድርሶናል።
ከሌሊቱ 9 ሰዓት ነው የመጣሁት። ያው ከኔ ፊትም ብዙ ሰዎች አሉ፣ ከኔ ኋላም ብዙ ሰዎች አሉ። ይህንን ቀን ስንጓጓለት ነው የቆየ ነው። ከመቼው በደረሰ እያልን ነበር። ወራት ሲቀሩት ገና እየቆጠርን ዛሬ ይሄን ያህል ቀን ቀረው ምናምን እያልን ነው ለዚህ ሰዓት የደረስነው እና በጣም ከባድ ስሜት ነው የፈጠረብኝ፣ ደስ የሚል ስሜት።
ልጆቼንና ባለቤቴን ቀስቅሼ 9 ሰዓት ተኩል መጥቼ ወደ ጨርሼ እየወጣሁ ነው። ሰልፍ እየበዛ ነው። መጀመሪያ ስንመጣ የተወሰነ ነበር። አሁን እየበዛ ነው። ሰው በስነ ስርዓት ጠብቆ ሰልፉን ማን ነው ምርጫውን እያካሄደ ነው።
ጠዋት ድምፅ ሰጥቼ ሰላማዊ በሆነ መንገድ ሰጥቼ ለመመለስ ጠዋት ወጥቼ ነበረ መጣሁት። ስመጣ ብዙም ሰልፍ አልነበረ። ከዚህ በኋላ ነው አሁን እየተጨመረ የመጣው። ጠዋት ስንመጣ ሰው እየመጣ ነበረ። እኔ ቀደም ብዬ ስለመጣሁ አሁን ነው በጣም ሰልፍ የጨመረውና በጥሩ ሁኔታ ነው እንትን ብለን የወጣ ነው።
እኔ ከሁሉም ቀድሜ አንደኛው እመርጣለሁ ብዬ ስመጣ ለካ ሰልፉ ገና በሶስት ዙር ነው፣ 200 300 ሜትር የሚሆን ነው። አሁንም ይኸው እንደምታዩት ነው። እዚህ በርካታ ሰው ያው almost በብዙ መቶዎችና በሺህ የሚቆጠር ሰው ነው አለው።
እዚህ አስተናጋጆች ያሉ በሰልፋችን ተራ ጠብቀን ነበር የገባነው። ስንገባም ምልክት እንዴት እንደሚደረግ ይነግሩንና ከዛ በኋላ ድምፅ መስጫ ምስጢራዊ የሆነ ቦታ ነበረ። እዛ ገብተን የምንፈልገው ምርጫ በሰላማዊ በሆነ ራሴ የምፈልገውን መርጬ ነው የወጣሁት።
Orientation ዞሮ እየሰጡ ናቸው። ምልክት የሚደረገው በእንደዚህ አይነት ነው፣ የሚታጠፈው በእንደዚህ አይነት ነው። ግራ የሚገባችው ነገር የለም እና እያሉ እያስተባበሩ ናቸው። ማስተባበሩ መልካም ነው። የህዝቡ ተሳትፎ መልካም ነው። ውጤቱም ደግሞ እንደዚሁ ውብ እንደሆነ እንጠብቃለን።
አሁን እንደምናየውም ብዙ ሰው ነው የወጣው። ቤት የቀሩትም ያው ሰዓት መጨናነቅ እንዳይኖርና የተወሰነለት ጊዜ ገደብ ሳያልፍ ሁሉም በጊዜ ወጥቶ ወቅቱን ጠብቆ እንዲመረጥ ነው እንግዲህ መልዕክት ማስተላለፍ ነው።
ዜጎች ድምፅ ለመስጠት በሚወጡበት በዛሬው ዕለት ሁሉም ተሳታፊዎች ለሂደቱ ሰላማዊነትና ዲሞክራሲያዊነት እንዲንቀሳቀሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቅርበዋል። የሲዳማ ሕዝበ ውሳኔ ኢትዮጵያ እየሄደችበት ያለውን የዲሞክራሲ ጎዳና አመላካችም ነው ብለዋል። መረጃውን ያገኘነው ከጠቅላይ ሚኒስትር ጽሕፈት ቤት የፌስቡክ ገጽ ነው። በሲዳማ ዞን የሁሉም አካባቢዎችና በሐዋሳ ከተማ አስተዳደር የሚከናወነው የሲዳማ በክልል የመደራጀት ህዝበ ውሳኔ ድምፅ አሰጣጥ ሂደት ሰላማዊ መሆኑ ተገለጸ። ነዋሪዎቹ ከጠዋቱ 12 ሰዓት ጀምሮ ሐዋሳን ጨምሮ በዞኑ ባሉ 1692 የምርጫ ጣቢያዎች የድምፅ መስጠት ሂደቱ እየተከናወነ ነው። በአለታ ወንዶ፣ ቦሪቻ፣ ወንዶ ገነትና በመሳሰሉ የዞኑ አካባቢዎች ከሌሊቱ 8 ሰዓት እና ከ10 ሰዓት ጀምሮ መሰለፍ የጀመሩት መራጮች በአሁኑ ሰዓት ድምጻቸውን በመስጠት ላይ ናቸው። ከተጠበቀው በላይ ተመዝጋቢዎች ባሉባቸው ጣቢያዎች ደግሞ ተጨማሪ 175 የድምጽ መስጫ ጣቢያዎች ተቋቁመዋል። ዳዊት በጋሻው ተጨማሪ ዘገባ ይዘዋል።
በሲዳማ ዞን የክልልነት ጥያቄ ህዝበ ውሳኔ ላይ ድምፅ እየተሰጠ ነው። በዚህም መሰረት ሐዋሳ ከተማን ጨምሮ በዞኑ ባሉ 1692 የምርጫ ጣቢያዎች ከጧቱ 12 ሰዓት ጀምሮ ድምፅ እየተሰጠባቸው ነው። የኢትዮጵያ ብሔራዊ ምርጫ ቦርድ እንዳስታወቀው በሀገሪቱ ለመጀመሪያ ጊዜ አዲስና የድምፅ ወረቀቶችን በግልጽ የሚያሳይ ኮረጆ ስራ ላይ የዋለ ሲሆን ይህም ምርጫው ተአማኒ እንዲሆን ለማድረግ ነው ተብሏል። የሐዋሳ ከተማ ምክትል ከንቲባ ጥራቱ በየነ የምርጫ ሂደቱ በሰላማዊ መንገድ እየተከናወነ መሆኑን ገልጸዋል።
ከሌሊቱ 12 ሰዓት ጀምሮ የድምፅ አሰጣጥ ሂደቱ ፍጹም ሰላማዊ በሆነ መንገድ እየተሰጠ ይገኛል። በሁሉም ጣቢያዎች ህዝቡም እንደምታዩት እጅግ ረጃጅም ሰልፎችን በመጠበቅ ጭምር ነው እየተሳተፈ ያለው። በዚህ ሂደት የከተማችን ሁሉም ነዋሪዎች፣ ሁሉም ብሔር ብሔረሰቦች በነቂስ ወጥቶ ድምጻቸውን እየሰጡ ይገኛሉ።
ምክትል ከንቲባው ይህ ሂደትም ህገ መንግስቱ በተግባር የተተረጎመበት ማሳያ መሆኑንም ገልጸዋል።
አሁን በደረስንበት የለውጥ ምዕራፍ ውስጥ እንደ አንድ ትልቅ የለውጡ ሂደት ስኬት ተደርጎም ሊወሰድ የሚችልበት ነው። በተለይ ህዝቦች በነጻነት የሚፈልጉትን መርጠው የሚፈልጉትን ሀሳብ አንጸባርቀው ራስን በራስ የማስተዳደር መብታቸውን አረጋግጠው ለመሄድ በህገ መንግስቱ የተቀመጠ ቢሆንም ባለፉት ዓመታት ይሄ በተግባር ያልተተገበረበት ሁኔታ ነው የነበረውና ይሄ ተተግብሮ ዜጎች እንደዚህ በነጻነት ወጥተው የሚፈልጉትን ሀሳብ በነጻነት መርጠው ራስን በራስ ለማስተዳደር እድሉን ማግኘታቸው ለእኔ በጣም ትልቅ ስኬት እና በጣም ትልቅ ደስታ የሚሰጠኝ ነው። እንደ መንግስትም ለመንግስታችንም ይሄ ትልቅ ስኬት ነው ብለን ነው የምንወስደው።
በምርጫው ላይ የቀድሞው የደቡብ ክልል ርዕሰ መስተዳድር ሚሊዮን ማቴዎስን ጨምሮ ሌሎች ክልሉንና ዞኑን በተለያዩ ኃላፊነቶች የመሩ ግለሰቦች ተሳትፈዋል።
በሲዳማ ዞንና በሐዋሳ ከተማ አስተዳደር የሲዳማ በክልልነት የመደራጀት ህዝበ ውሳኔ ከማለዳው ጀምሮ በመካሄድ ላይ ነው የሚገኘው። እንግዲህ በዚህ ጉዳይ ላይ ተጨማሪ መረጃ ደግሞ ሊያደርሰን ከስፍራው ሪፖርተራችን ኬኔዲ አባተ በቀጥታ መስመራችን ላይ ነው የሚገኘው። እንዴት ውለሃል ኬኔዲ? እንግዲህ የድምፅ አሰጣጥ ሂደቱ ምን መልክ ነበረው? ምንስ ነው የታዘብከው?
እንዴት ዋልሽ ሮዛ? እንግዲህ እንደሚታወቀው በኢትዮጵያ ታሪክ ይህ በክልልነት ለማደራጀት ህዝበ ውሳኔ ሲካሄድ የመጀመሪያው ነው እና የምርጫ ቦርድም ጥሩ ልምዶችን የሚያገኝበት እንደሆነ ነው የምንታዘበው። እንግዲህ በአጠቃላይ የድምፅ አሰጣጥ ሂደቱ ቀደም ሲል በነበረው ዜናም እንደተከታተላችሁት ከማለዳው 12 ሰዓት ጀምሮ በመካሄድ ላይ ነው የሚገኘው። እኛም ከሌሊቱ 11 ሰዓት ጀምሮ በየጣቢያዎች እየዞርን ቅኝት ስናደርግ ነበር። በሐዋሳ ከተማ አስተዳደር እንዲሁም ደግሞ በሲዳማ ዞን ወንዶ ገነት ወረዳ አንዳንድ አካባቢዎች ላይ ጣቢያዎችን እየዞርን ስንቃኝ ነበር። በሁሉም አካባቢዎች እንግዲህ በአንዳንድ አካባቢዎች የድምፅ ሰጪዎች በተለይም ወንዶ ገነት አካባቢ ሄደን እንዳረጋገጥ ነው ከሌሊቱ 9 ሰዓት አንድ ባሻ በሚባለው እዛው ወንዶ ገነት ደግሞ ከሌሊቱ 8 ሰዓት አካባቢ ተነስተው ወደ ሰልፍ የመጡ መራጮች እንደነበሩ ተመልክተናል። ከዛም ባለፈ እንግዲህ በአሁኑ ሰዓት የድምፅ አሰጣጥ ሂደቱ እስካሁንም ድረስ እየተካሄደ ነው የሚገኘው። በየጣቢያዎች አሁንም ሰልፎችን እየታዘብን እንገኛለን። በርካታ ሰልፎች ይገኛሉ ማለት ነው። እንግዲህ በአጠቃላይ በ1692 ጣቢያዎች ነበር ምዝገባ ሲካሄድ የነበረው ከጥቅምት 27 ጀምሮ። በእነዚህ ጣቢያዎች ነው የድምፅ አሰጣጥ ሂደቱን በዋናነት የሚከናወነው። ከዚህ በተጨማሪም የምርጫ ቦርድ ከፍተኛ ተመዝጋቢዎች ባሉባቸው ጣቢያዎች 175 ተጨማሪ ጣቢያዎችን አቋቁሞ የድምፅ መስጠት ሂደቱ በተቀላጠፈ መንገድ እንዲከናወን ጥረት በማድረግ ላይ ነው የሚገኘው ማለት ነው። ከዛ ባለፈ የድምፅ መስጠት ሂደቱ አሁንም ሰላማዊ እንዲሆንና በተቀላጠፈ መንገድ እንዲከናወን እንዲሁም ደግሞ ሁሉም መራጮች ወደ ጣቢያ ሄደው የመምረጥ እድል ይኖራቸው ዘንድ በዛሬው ዕለት የሐዋሳ ከተማ አስተዳደርን ጨምሮ በሲዳማ ዞን ሁሉም አካባቢዎች ትምህርት ቤቶች ዝግ ናቸው። ከዚህም ባለፈ የመንግስት መስሪያ ቤቶችም ሙሉ በሙሉ ዝግ ናቸው። የግል ድርጅቶችም እንደዚሁ፣ የግል ድርጅቶች ስንል በዋናነት መንግስታዊ ያልሆኑ ድርጅቶች በርካታ ሰራተኞች ያሉባቸው ዝግ ሆነው ስራውን ይህንን የምርጫ ሂደቱ ብቻ ነው እየተከናወነ የሚገኘው ማለት ነው። የባለ ሁለት እግር ተሽከርካሪ የሞተር ሳይክሎችም እንደዚሁ ከትናንት ምሽት ጀምሮ መንቀሳቀስ አይችሉም፣ በከተማም በገጠርም ማለት ነው። እንግዲህ በዚህም መሰረት በዛሬው ዕለት በሐዋሳ ከተማም በሲዳማ ዞን በተንቀሳቀስንባቸው አካባቢዎች ጭር ያለ ሁኔታ ነው እየተመለከትን ያለ ነው። በጣቢያዎች አካባቢ ብቻ ነው በአብዛኛው ሰዎችን ሲንቀሳቀሱ እየተመለከትን የምንገኘው ማለት ነው። ከዛ ባለፈ የገበያ ስፍራዎችም ገበያ የሚቆምባቸው አካባቢዎችም በዛሬው ዕለት ዝግ ሆነው ነው የሚውሉት። ምሽት የሚከናወኑ የገበያ ስፍራዎችም በተለይ በወንዶ ገነት፣ በቱላ አካባቢ ደግሞ በሐዋሳ ከተማ አስተዳደር የጫት ግብይት በሰፊው የሚከናወን እንደመሆኑ ምሽት ላይ እነዚህ ግብይቶችም በዛሬው ዕለት የማይከናወኑ ነው የሚሆነው ማለት ነው። በዛሬው ዕለት እንግዲህ የድምፅ አሰጣጥ ሂደቱ ይካሄድና በነገው ዕለት የምርጫ ቦርድ ውጤቱን ይፋ አደርጋለሁ ብሏል። እስከ ነገ አመሻሽ ድረስ ውጤቱ ይፋ ሊሆን ይችላል። አሊያም የተጠናከረ መረጃ ካልደረሰኝ ደግሞ ከነገ በስቲያ ከአንድ ቀን በኋላ ውጤቱን ይፋ አደርጋለሁ ነው ያለው የምርጫ ቦርድ ማለት ነው። በጠዋትም ላይ የምርጫ ቦርድ በፌስቡክ ገጹ በሁሉም ጣቢያዎች ምርጫው በሰላማዊ መንገድ መጀመሩን ይፋ አድርጓል ማለት ነው። እኛ በታዘብንባቸው ጣቢያዎችም በሐዋሳ ከተማ እንዲሁም ደግሞ በወንዶ ገነት ወረዳ አንዳንድ ጣቢያዎች በሰላማዊ መንገድ ነው የምርጫ እየተካሄደ የሚገኘው። ለዚህም ደግሞ ከ10,000 በላይ በጎ ፈቃደኛ ወጣቶች የራሳቸውን አስተዋጽኦ በማበርከት ላይ ይገኛሉ። ከጸጥታ ኃይሉ ጎን በመሰለፍ ማለት ነው። ከ15,000 በላይ ሚሊሻዎች ደግሞ እንዲሁም ደግሞ ከ2500 በላይ መደበኛ ፖሊሶች የክልሉ እና የመከላከያ ሰራዊት አባላትም እንዲሁ የምርጫውን ሰላማዊነት ለማረጋገጥ ጥረት በማድረግ ላይ ነው የሚገኙት። ይሁንና በአንዳንድ አካባቢዎች በተለይም በወንዶ ገነት አንዳንድ ጣቢያዎች ላይ እንደተመለከት ነው የምርጫ አስፈጻሚዎች የጸጥታ የሚያስከብሩ አካላት በተወሰነ መልኩ እጥረት አለ የሚል ሀሳብ አንስተዋል። ይሁንና ወጣቶች ግን በከፍተኛ ደረጃ ጸጥታ የማስከበር እንዲሁም ደግሞ ሰልፍ የማስጠበቅ ስራዎችን እያከናወኑ ይገኛል ማለት ነው። ከዚህ ባለፈ እንግዲህ የምርጫ ቦርድ ዘንድሮ ለመጀመሪያ ጊዜ በኢትዮጵያ የምርጫ ታሪክ Transparent የሆነ፣ በግልጽ ካርዶችን ሊያሳይ የሚችል የምርጫ ኮረጆ ነው እየተጠቀመ የሚገኘው። ይህም እንግዲህ የምርጫውን ተአማኒነት ወይም ደግሞ ፍትሐዊነትን ከማረጋገጥ አንጻር የራሱ የሆነ አስተዋጽኦ ይኖረዋል ተብሎ ይጠበቃል። በቀጣይነት ደግሞ በቴክኖሎጂ ምርጫውን በቴክኖሎጂ ለማድረግ ለታሰበው ሀሳብም መሸጋገሪያ ይሆናል ተብሎ ነው የሚጠበቀው ማለት ነው። እንግዲህ እነዚህንና በእነዚህ ጉዳዮች ላይ ተጨማሪ መረጃዎችን ደግሞ የምርጫ ቦርድን ባካተተ መልኩ ወደ ኋላ ላይ ለተመልካቾቻችን የምናደርስ ይሆናል ማለት ነው። ከዛ ባለፈ በአሁኑ ሰዓት ምርጫው በሁሉም አካባቢ እየተካሄደ ነው የሚገኘው። የድምፅ አሰጣጥ ሂደቱ እየተካሄደ ነው የሚገኘው። እስካሁንም ድረስ እንግዲህ አብዛኛው መራጮች ድምጻቸውን እንደሰጡ ነው የሚጠበቀው ማለት ነው። ከ2.3 ሚሊዮን በላይ ድምፅ ሰጪዎች ናቸው የተመዘገቡት ለዚህ ሪፈረንደም ወይም ደግሞ ህዝበ ውሳኔ ማለት ነው። እንግዲህ በአጠቃላይ የምርጫ ቦርድ የሚሰጠንን መረጃ ደግሞ መነሻ በማድረግ በምሽት የዜና እወጃችን ተጨማሪ መረጃዎችን ለተመልካቾች የምናደርስ ይሆናል። ሮዛ።
አመሰግናለሁ ኬኔዲ። የሲዳማ ህዝበ ውሳኔ ምርጫ በሰላማዊ በሆነ መንገድ እየተከናወነ እንደሆነ በዳሌ ወረዳ የሚገኙ በተለያዩ ምርጫ ጣቢያዎች ድምጽ እየሰጡ ያሉ መራጮች ገለጹ። የምርጫ ውጤቱ ምንም ይሁን ምን በጸጋ ለመቀበል ዝግጁ ነን ብለዋል መራጮቹ። ሂደቱን ሊያስዳስሰን ሪፖርተራችን አስማረ ብርሃኑ ከይርጋለም በቀጥታ መስመራችን ላይ፣ በስልክ መስመራችን ላይ ነው የሚገኘው። ከእሱ ጋር ጥቂት ቆይታ እናደርጋለን። እንዴት ውለሃል አስማረ?
እንዴት ውለሻል?
ሰላሙ ያለው። በተዘዋወርክበት የምርጫ ጣቢያዎች የምርጫው እንቅስቃሴ በምን መልኩ ነው እየተከናወነ የሚገኘው? እንደው እድሉን አግኝተህ መራጮችን ማናገር ከቻልክስ ምን አስተያየቶችን ሰጡ?
አመሰግናለሁ። እንግዲህ እኛ ተዘዋውረን ለማየት የሞከርንባቸው አካባቢዎች የዳሌ፣ የወንሾ፣ የይርጋለም ከተማ የምርጫ ክላስተር አካባቢዎች ላይ ነው። በእነዚህ የምርጫ ክላስተር ማስተባበሪያ ቦታ ላይ እንግዲህ ወደ 285,000 መራጮች ናቸው ተመዝግበው የነበረው። እንግዲህ በተለያዩ የምርጫ ጣቢያዎች ተዘዋውረን ከማለዳ ጀምሮ ስንመለከት መራጮቹ እንደገለጹን ከምሽት 10 ሰዓት ጀምሮ ለምርጫው መጥተው ቦታ እንደያዙ ነው የገለጹልን ማለት ነው። እስካሁን ድረስ እንግዲህ እንደ አጠቃላይ ከክላስተሩ እንዳገኘነው መረጃ ከ50% በላይ የሚሆነው ድምፁን ሰጥቶ ወደ ቤቱ ተመልሷል ማለት ነው። መራጮቹ በምርጫ አካባቢዎች ላይ ያለምንም ተጽዕኖ፣ ፍትሐዊ በሆነ መንገድ ማንም ተጽዕኖ ሳያደርግባቸው ሰልፋቸውን ጠብቀው እነሱን በስነ ምግባር መርጠው እየወጡ እንደሆነ በየጣቢያው ያገኘናቸው መራጮች ገልጸውልናል። የምርጫ ክላስተር ማስተባበሪያው ኃላፊ ተወካይ ዘገየ ኩይሳ ምንድን ነው ያሉት? እንደ አጠቃላይ በመራጩ በኩልም የሚኖሩ የስነ ምግባር ችግሮች እንዳይከሰቱ ቅድመ መከላከልና ጥንቃቄ ተደርጓል ብለዋል። እንደ አጠቃላይ 210 የሚሆኑ የምርጫ ጣቢያዎች ነው ያሉት በዚህ ክላስተር በዳሌ፣ ወንሾ እና ይርጋለም ማለት ነው። በእነዚህ በ210 የምርጫ ጣቢያዎች ደንቦችን የሚያስከብሩ ከ400 በላይ የሚሆኑ ወጣቶች እያስከበሩ እንዳሉና በዚህም የስነ ምግባር ጥሰት እንዳይኖር ተደርጓል ነው ያሉን አቶ ዘገየ ኩይሳ ማለት ነው። አስፈጻሚ አካላትም ችግር እንዳይኖር ለማድረግ የተለያዩ ስራዎች እየተሰሩ እንደሆነ ነው የተገለጸልን ማለት ነው። ሌላው አንዱን ምልክት የሚገልጽ ምልክት ያለው ልብስም ሆነ ምንም የሚገልጽ ነገር፣ የቅስቀሳ ምልክት የሚያሳይ ነገር እንዳይኖርም ጥንቃቄ ተደርጎ በጥሩ ስነ ምግባር እየተካሄደ እንደሆነ ነው የገለጹልን። በዚህ መልኩ እንግዲህ እስካሁን ድረስ ያለው ነገር ፍትሐዊ፣ ሰላማዊ በሆነ መንገድ እየተከናወነ እንዳለ ነው መራጮች የገለጹልን። እስካሁን ያለው ነገር ይህንን ይመስላል።
አመሰግናለሁ አስማረ።
በዚህ ክረምት ውስጥ ይሄ በለስ ካልበሉ እንደ ክረምትም የማይመስላቸው ማህበረሰብ አሉ።
በለስ ምንም ምግብ አያስፈልግም እኮ በክረምት እኮ አዲግራት።
የተከበረ እንግዳ ሲመጣ ቆዳውን ሳይቀረብ እናመጣና በእንግዳው ፊት ቀርፈን እንሰጠዋለን።
ክንዲዚ ዳ በላ እምበር ኣነ ብዙሕ እዩ በለስ ትሪኣ ዘለኻ ክንዲዚ በላ።
በለስ ከበላ ያው ጥህሎ እንዳገኘ ነው።
ካንሰር የመከላከል አቅሙ ከፍተኛ ነው በለስ።
ካብ ግንቦት ጀመርና መስከረም ካብ ትውዳእ ሙሉእ ክረምቲ ይሽየጥ፣ ቀለብና ይኽእለና።
በለስ ቃደም የሽወጥ ነው።
እዚ ወጀራት ካብ ዓዱ ክፈናቀል ዘይገበሮ እቲ በለስ ዝሃለ ማለት እዩ።
Normal ህጋዊ ፍቃድ ይዞ የመጣ investor ነው ያስገባው።
በለስ ላይ ያሉ ፈሳሽ እየመጠጠ የሚመገብ ተባይ ነው።
ታደርቀዋለች ማለት ነው። እንጨት ነው የሚሆነው መጨረሻ።
ቀደም ብሎ የገባበት በለስ ከጥቅም ውጭ ሆኗል።
ካብ 50 60 ድጎንሕ ገባራት እንስሳ ነብሮም እዮም። እዚ በለስ ምጥፋእ ብድሮኡ ግን ሸይጦመን እዮም።
Unfortunate actually ያልተወሰኑ ገባራት affected ምዃኑ ብጣዕሚ እዩ ዝሓዝን።
ሓዘንካ መላይ ትኸድ፣ ሓዘንካ ስላበይኻ ትኸዶ።
ከኢትዮጵያ ቴሌቪዥን የአራት ማዕዘን ዜና ወጃችንን በቀጥታ በመከታተል ላይ ትገኛላችሁ ተመልካቾቻችን። ከሲዳማ ሕዝበ ውሳኔ ክልል ውጭ የሆኑ ጉዳዮችን ይዘናል። ወደዛው ነው የምናመራው። በኢትዮጵያ እየታዩ ያሉ ግጭቶችን ባህላዊ እርቀ ሰላም ሀብቶችን በመጠቀም መፍታት እንደሚገባና ለዚህ ደግሞ ሁሉም የህብረተሰብ ክፍል ኃላፊነት እንዳለበት የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ገለጹ። የፌዴሬሽን ምክር ቤት ህዳር 29 ለ14ተኛ ጊዜ የሚከበረውን የብሔር ብሔረሰቦች ቀን አስመልክቶ ከምስራቅ ኢትዮጵያ አጎራባች ክልሎች ከተውጣጡ የህብረተሰብ ክፍሎች ጋር በሀገሪቱ ባለው ነባራዊ ሁኔታና በዓሉን በተሻለ መግባባት ለማክበር የሚያስችል ምክክር በአዳማ አካሂዷል። ተመስገን ሽፈራው ዝርዝር ዘገባ ይዟል።
በየዓመቱ ህዳር 29 ቀን የሚከበረው የብሔር ብሔረሰቦችና ህዝቦች በዓል ዘንድሮም በኦሮሚያ ክልል አዘጋጅነት አዲስ አበባ ላይ ይካሄዳል። በዓሉ ህዝቦች ባህላቸውንና ማንነታቸውን የሚያስተዋውቁበት ከመሆኑ ባሻገር በሚነሱ ችግሮችና በሀገሪቱ ባሉ ቀውሶች ላይ ቀዳሚ ችግር ፈቺ እንዲሆኑ ለማስቻል በተለይም የምስራቁ የኢትዮጵያ ክፍል የቀደመ የአብሮ መኖር እሴቱን እንዲመልስ ከበዓሉ በፊት በችግሮች ዙሪያ የጋራ መግባባትና መፍትሄ ለመያዝ ታልሞ የተካሄደ የምክክር መድረክ ነው።
በእያንዳንዱ አካባቢው የሚፈጠሩ ችግሮች፣ ግጭቶች ወደ ብጥብጥ ሳይሰግሩና ሳይሸጋገሩና ከፍተኛ የሆነ ጉዳት ከማድረሳቸው በፊት ባህላዊ የሆነ የግጭት አፈታት ስርዓት አላቸው። ስለዚህ ይህንን ባህላዊ የሆነ የግጭት አፈታት እሴት አሁንም የአገር ሽማግሌዎች አሉ፣ አባገዳዎች አሉ፣ እጓዞች አሉ፣ የጎሳ መሪዎችም አሉ። ስለዚህ በየአካባቢው ያለው ችግር ተወያይተው ተነጋግረው ባህላዊ በሆነ መንገድ እንዲፈቱት ለማድረግም ነው እዚህ እየጠራ ነው ማለት ነው።
የብሔር ብሔረሰቦች ቀንን የሚያስተናግደው የኦሮሚያ ክልል በዓሉን ለማክበር ከሚመለከታቸው ጋር ሁሉ በትብብር እየሰራ መሆኑን በዋናነት ደግሞ እስከ ዛሬ ከሚሰበከው የልዩነት ውበት በላይ ሀገራዊ አንድነትን የሚያሳይ እንዲሆን ለማድረግ ስራዎችን እያከናወነ መሆኑን የጨፌ ኦሮሚያ ምክር ቤት አፈ ጉባኤ ወይዘሮ ሎሚ በዶ ይናገራሉ።
ልዩነታችን ውበታችን የሚለውን ነገር ነው በሚዲያም በተለያየ እንትን ስናንጸባርቅ የነበረው። ያ ነገር የፈጠረው ክፍተት ይኖር እንደ የሚለውን ነገር በመንግስትም ደረጃ በክልልም ደረጃ ሁላችንም ካየን በኋላ የበለጠ ሊያቀራርቡን የሚችሉ አንድነታችንን የሚያጠናክሩ ያሉትን ጋፖች የሚያጠቡ ጉዳዮች ላይ አንድ ሁነን ለውስጥም ለውጭም ለከፋ ችግር በማያጋልጠን መንገድ የምንፈልጋትን የበለጸገችን ኢትዮጵያ ለመገንባት መጀመሪያ ያለብን ዛሬ ነው እንጂ ነገ ስላይደለ ከዛሬ ጀምሮ ምን እንስራ የሚለውን አይተን በዓሉን በዛ ልክ ለማዘጋጀት የተለያዩ ስራዎችን እየሰራን ነው።
የምስራቅ ኢትዮጵያ አጎራባች ክልሎች በተሳተፉበት የውይይት መድረክ ስለ ወቅታዊ የአገሪቱ ሁኔታ፣ ስለ ፌዴራል ስርዓቱና ሰላምን በማስጠበቅ ሂደት የህብረተሰቡ ሚና ምን መምሰል እንደሚገባው የሚዳስሱ ጽሑፎች ቀርቧል። ተሳታፊዎችም ይፈቱ ያላቸውን ጥያቄዎችና በሰላም ዙሪያ ያላቸውን ምልከታ ሰንዝረዋል።
Sabni kamiyyuu tokko haadha takka nu dhale, abbaa tokko nu dhale።
ሁሉም ህዝብ አንድ ነው። ከአንድ እናትና አባት ነው የመጣ ነው። ሁላችንም የአዳምና ሔዋን ልጆች ነን። እንደዛ ነው ማሰብም ያለብን። ወንድማማቾች ደግሞ መደጋገፍ፣ አብሮ መኖር እንጂ መወነጃጀልና ክፉ ስራ ሁሉ ሊሆንም ሊደረግም አይገባም።
እንዲህ አይነት ውይይቶች ወደ ታች መውረድ አለባቸው። በተለይ ደግሞ ወደ ድንበር አካባቢዎች ቢወርዱ ጥሩ ውጤት ያመጣሉ። የወሰንና ችግር የሚፈጥሩ ጉዳዮችን ደግሞ መንግስት መፍትሄ ቢሰጥ ጥሩ ነው።
ፌዴሬሽን ምክር ቤት ችግሮችን ከሚመለከታቸው ባለድርሻ አካላት ጋር ለመፍታት እንደሚሰራ አንስቶ በየደረጃው ማለቅ የሚገባቸው ችግሮችን በቀጥታ ለመፍታት ግን መቸገሩን አስታውቋል።
ከክልል ጋር ሆኖ ነው ፌዴሬሽን የሚፈታው። ቀጥታ ከወረዳ የመጣ ጥያቄ ፌዴሬሽን ምክር ቤት አይመልስም። ምንድነው ምክንያቱ? የራሱ እንትን አለው፣ ገደብ አለው፣ የራሱ ገደብ አለው ማለት ነው። ክልል የሚሄድበትን ርቀት መሄድ አለበት። ክልል መሄድ የሚገባውን ርቀት ካልሄደ ፌዴሬሽን በክልል ጉዳይ ገብቶ ሊፈታ አይችልም። ምክንያቱም ክልሉ ይይዘዋል።
ውይይቱ የ2 ቀናት ሲሆን የጋራ መግባባትን ይዞ ለመውጣት ይረዳል ተብሏል።
በአዲሱ የትምህርትና ስልጠና ፍኖተ ካርታ ከተካተቱት አዳዲስ የትምህርት አይነቶች አካባቢያዊና ዓለም አቀፋዊ ሁኔታዎችን ለማወቅ ከሚያግዙ እውቀቶችን እየቀሰሙ መሆኑን የወላይታ ሶዶ ዩኒቨርሲቲ የአንደኛ ዓመት ተማሪዎች ተናገሩ። በፍኖተ ካርታው የጋራ ግንዛቤን በመያዝ ወደ ተግባር መገባቱን የገለጸ ዩኒቨርሲቲው በበኩሉ ተማሪዎቹን ለቀጣይ የትምህርት ምዕራፎች የማዘጋጀት ስራ እየተሰራ መሆኑን አስታውቋል። አላዛር ተረፈ።
በትምህርት ዘርፉ የተስተዋሉ ጉድለቶችን ለማስተካከል እንደሚያስችል የታመነበት አዲስ የትምህርትና ስልጠና ፍኖተ ካርታ ተግባር ላይ ውሏል። ፍኖተ ካርታው ተማሪዎች በዩኒቨርሲቲ በሚኖራቸው ቆይታ ተግባራዊ እውቀትን እንዲጨብጡና አካባቢያዊ ወቅታዊ ሁኔታዎችን እንዲያውቁ እንደሚያስችል የታመነበት ሲሆን ሁሉም የሀገሪቱ ከፍተኛ የትምህርት ተቋማት ተግብረውታል። የወላይታ ሶዶ ዩኒቨርሲቲም ከነዚሁ ከፍተኛ የትምህርት ተቋማት መካከል አንዱ ነው። በፍኖተ ካርታው በተቀመጠው መሰረት አዳዲስ የትምህርት አይነቶችን በመማር ላይ ነን የሚሉት የዩኒቨርሲቲው የአንደኛ ዓመት ተማሪዎችም አዳዲሶቹ ትምህርቶች ለግለሰባዊ ሕይወታቸው ጭምር የሚጠቅሙ ቁም ነገሮችን ስለመያዛቸው ይናገራሉ።
15 ኮርስ ነው የምንወስደው። First semester እና second semester ላይ ተከፋፍሏል። First ላይ የምንወስዳቸው ሰባት አይነት ኮርሶች ናቸው። ይሄ ደግሞ critical thinking፣ physical fitness፣ geography፣ physics፣ math ያጠቃልላል። ሌሎቹን ደግሞ field ስንመርጥ department ኣችን ውስጥ ስንገባ second semester ላይ ደግሞ እንወስዳቸዋለን ማለት ነው የተቀሩትን።
በጣም ደስ የሚል ነገር ነው። የሚገርም ነገር የምንወስደው ኮርስ በቃ ሲጀመር ለህይወት በጣም አስፈላጊ ነው። በጣም ደስ የሚል ነው።
የትምህርት አጠቃላይ ግብና ፋይዳ ዜጎችን መለወጥ ነው። ከዩኒቨርሲቲው መምህራን መካከል አንዱ እንደሆኑት እንደ መምህር ጣሰው ታደሰ ገለጻ በፍኖተ ካርታው ከተካተቱት ትምህርቶች አንዱ የሆነውን ጥልቅ አስተሳሰብና አመክንዮ ወይም critical thinking ና logic ን የሚያስተምሩት መምህር ጣሰው ፍኖተ ካርታው ቀደም ብሎ ሊተገበር ይገባው ነበር ይላሉ።
ምንድን ነው የሀገራችን ተጨባጭ ሁኔታዎች ምን ይመስላሉ? Economically ሀገራችን ምን ትመስላለች? Socially, politically ምን ትመስላለች? ሀገራችንን እንዴት መለወጥ አለብን የሚለውን ነገር ልጆቹ እንዲረዱትና እርስ በርሳቸው ደግሞ እንዲተዋወቁም ያደርጋል። ነገሮችን በምክንያት እንዲያምኑ እንዲያጠኑም ይረዳቸዋል። አሁን እኛ እያስተማርን ነው ያለነው። በጣም ደስ ብሎን ነው። ተማሪዎችም ደስ ብሏቸው ነው እየተቀበሉት ያለ።
ፍኖተ ካርታውን እየተመለከቱ ተከታታይ ውይይቶችን ከማድረግ በዘለለ ለመተግበር የሚያስችሉ ዝግጅቶች በዩኒቨርሲቲው ሲደረጉ ቆይተዋል። ዝግጅቶቹ የጋራ መግባባትና ግንዛቤን ለማስጨበጥ አስችለውም እንደነበር ነው የተገለጸው።
Social science ወይም ማህበራዊ ሳይንስ የምንለውም የራሱ ተባባሪ ዲን፣ የተፈጥሮ ዘርፍ ሳይንስም የራሱ ተባባሪ ዲን ኖሮት ዋና ዲን ግን ሁለቱንም የሚይዝ በዩኒቨርሲቲ ደረጃ ኖሮ ትምህርቶቹ ተጀምረዋል። Almost ተማሪ ተቀብለን ዝግጅትም ቀድመን ስላደረግን ትምህርት ተጀምሯል። ተማሪዎችንም aware በማድረግ በጥሩ ሁኔታ እየሄደ ነው ያለው ማለት ይቻላል።
የራሱ መነሻዎችና ሀገራዊ ግቦች ያሉትን ፍኖተ ካርታውን ከመደገፍ አንጻር ዩኒቨርሲቲው የድርሻውን እየተወጣ ሲሆን ተማሪዎቹንም ውጤታማ ለማድረግ በሚያስችሉ ተከታታይ ምዘናዎች ለቀጣይ የትምህርት ምዕራፎች የማዘጋጀት ስራ እየተሰራ መሆኑም ተገልጿል።
ተማሪዎችን እንዲያግዝና ፍኖተ ካርታውንም ውጤታማ እንዲያደርግ በተለይ ይሄ የተማሪዎችን የግምገማ ስርዓቱን ከመዘርጋት አንጻር continuous assessment የሚለውን ተጠቅሞ የጋራ የሆኑ ደግሞ አንድ አይነት ወጥ እንዲሆን ፈተናዎችንም ወጥ ከማድረግ አንጻር እየተሰሩ ያሉ ስራዎች አሉ። እነኚህ ደግሞ ያው ፍኖተ ካርታው ላይ የተቀመጡ ዋና ግብ የተባሉትን ለማሳካት በዩኒቨርሲቲም ደረጃ ይረዱናል ብለን የምናስባቸው ነገሮች ናቸው።
ዩኒቨርሲቲው በሶስት ካምፓሶች 3000 ገደማ አዳዲስ ተማሪዎችን ተቀብሎ በማስተማር ላይ ይገኛል።
ከዚህ ጉዳይ ጋር በተያያዘ አስተያየታቸውን የሰጡት የዩኒቨርሲቲው ፕሬዝዳንት ፕሮፌሰር ታከለ ታደሰ በፍኖተ ካርታው እንደ ቁልፍ ችግር ከተለዩ ጉዳዮች መካከል ዩኒቨርሲቲዎች ተልዕኳቸውን በውል ለይተው ለስኬታማነቱ አለመትጋታቸው ነው ብለዋል። ፍኖተ ካርታው ራሳችንን ገምግመን ያለንበትን ደረጃ ያወቅንበት ነው ያሉት ፕሬዝዳንቱ የትኩረት ሀሳቦችንና መስኮችን ለመለየት እድል ሰጥቶናልም ብለዋል።
በሀገራችን ያሉ 45 የመንግስት ዩኒቨርሲቲዎች የመለየት ስራ፣ የምርምር ዩኒቨርሲቲ ይሁን፣ የ comprehensive አጠቃላይ ዩኒቨርሲቲ ይሁን፣ የ applied ዩኒቨርሲቲ ይሁን የሚለውን በዚህ መሄድ አለብን ብሎ አንድ የተቀመጠ direction አለ።
እኛም እንደ ዩኒቨርሲቲ በምን ሁኔታ ላይ ነው ያለነው? የትኛው የምርምር ዩኒቨርሲቲ ነን ወይስ comprehensive ነን ወይስ applied ዩኒቨርሲቲ ነን የሚለውን የ self assessment በጣም clear የሆነ ስታንዳርድ በሳይንስና ከፍተኛ ትምህርት ሚኒስቴር ተዘጋጅቶ ተሰጥቶን self assessment አካሂደናል። ሁሉም ዩኒቨርሲቲ ማለት self assessment ካካሄድን በኋላ ከዩኒቨርሲቲው ማህበረሰብ ጋር ተወያይተናል። በዚሁ ላይ የት እንዳለን ራሳችን ያየንበት ሁኔታ ነው ያለው።
የስርዓተ ትምህርት ማሻሻያው ለተማሪዎች አብሮነት፣ ስነ ምግባርና ቀዳሚም ትኩረት ይሰጣል ያሉት ፕሬዝዳንቱ አያይዘውም ፍኖተ ካርታው ካሁን ቀደም በዩኒቨርሲቲው ተማሪዎች መካከል የሚስተዋሉ ችግሮችን በመቅረፍ ሰላማዊ የመማር ማስተማር ሂደትን ለመፍጠር እንዳስቻለም ተናግረዋል።
እዚህ የመጣው primarily ተማሪ ለመማር ነው። የሃይማኖት ጉዳዮችን የፖለቲካ ጉዳይ ለመስራት አይደለም። ይሄ secular የሆነ ማናችንም ገለልተኛ ሆነን ዜጎች የምንቀርጽበት ተቋም ነው። ግን ሲመጡ እዚህ ግቢ ከገቡ በኋላ ሃይማኖት ላይ እርስ በራስ ለመጋጨት እና ተቻችሎ ከመኖር ወደ መጋጨት፣ ፖለቲካም አጀንዳዎችን ይዘው በቀላሉ ዩኒቨርሲቲ ውስጥ የመምጣት ሁኔታዎች ነበሩ። እነዚህን በደንብ ከተማሪ ጋር በሰፊው ተወያይተናል። ሁሉ ተማሪ ጋር፣ ሰራተኛው ጋርም ተወያይተናል። መምህሩ ጋርም አሰራ ሰራተኛ ጋር ተስማምተን አንድም ሰው እዚህ ላይ ወጣ ያለ ነገር የለም። ግቢ
ዩኒቨርሲቲው ማህበራዊ ሚዲያ አጠቃቀምን በተመለከተ የግንዛቤ ማስጨበጫ ስልጠናዎችን በመስጠት ጭምር በትኩረት እንደሚሰራ ፕሬዝዳንቱ አክለው መናገራቸውን የዘገበው አላዛር ተረፈ ነው። ለሀገራዊ ሰላምና መረጋጋት እርቅና ይቅርታን መሰረት ያደረገ ጉዞ ወሳኝ መሆኑ ተነገረ። የሀገር ግንባታ ከየት ይጀምራል በሚል የባህልና ቱሪዝም ሚኒስቴር ያዘጋጀው የመጀመሪያው ወርሃዊ የውይይት መድረክ በመካሄድ ላይ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ቶማስ በቀጥታ መስመራችን ላይ ነው የሚገኘው። እንዴት ውለሃል ቶማስ? እንግዲህ ደግሞ በሀገር ግንባታ ሂደት ውስጥ በተደረገው ውይይት ምን ከማን ይጠበቃል የሚለው ጉዳይ ተነሳ። በሀገር መረጋጋት ዙሪያስ የተነሱ ዋና ዋና ጉዳዮች ምንድን ናቸው?
አመሰግናለሁ ሮዛ፣ እንዲሁም ተመልካቾቻችን እንደምን ውላችኋል። እንግዲህ እንደሚታወቀው በሀገር ግንባታ ሂደት ውስጥ ከማህበረሰቡ የሚጠበቁ ከተለያዩ የባለድርሻ አካላት የሚጠበቁ ጉዳዮች እንዳሉ ሆኖ የኢፌዴሪ ባህልና ቱሪዝም ሚኒስቴር በዋናነት የታነጸ ትውልድ ከመገንባት አኳያ እንዲሁም ደግሞ የትውልድን አስተሳሰብ በመቅረጽ የራሱ ሚና እንደሚጫወት ይታወቃል ማለት ነው። ይህም ደግሞ ዛሬ እየተካሄደ የሚገኘው መድረክም በሀገር ግንባታ ከማን ምን ይጠበቃል እንዲሁም ደግሞ በቀጣይ የሀገራዊ ሰላምና ዲሞክራሲያዊ እንዲሁም ደግሞ የተረጋጋች ሀገርን በመፍጠር ሂደት ውስጥ ምን መደረግ አለበት የሚለውን የተለያዩ ምሁራን ከአዲስ አበባ ዩኒቨርሲቲ እንዲሁም በተለያዩ መስክ ላይ ጥናትና ምርምር ያደረጉ ሰዎች የተሳተፉበት እንዲሁም የሃይማኖት አባቶች ከዩኒቨርሲቲዎች እንዲሁም ከተለያዩ አካባቢዎች ከሚኒስቴር መስሪያ ቤቶች ጭምር የተውጣጡ ሰዎች የተሳተፉበት ሀሳብ አስተያየቶቻቸውንም በዚሁ መድረክ ላይ ያንሸራሸሩበት መድረክ ነበር እየተካሄደው ማለት ነው። እንግዲህ በሀገር ግንባታ ሂደት ሲባል የኢትዮጵያ አሁን በሀገር ግንባታ ሂደት ውስጥ ምን አይነት ገጽታ አላት የሚል ነጥቦችም ተነስተዋል ማለት ነው። በእርግጥ የኢትዮጵያ በመድረኩም ሲነሳ የነበረው የተገነባች ሀገር ናት። ይህ በአባቶች ትልቅ መስዋዕትነት የተከፈሉበት ሀገር፣ ለዚህ ትውልድ የሚያስተላልፏት ሀገር ናት። ነገር ግን መሰረቱ ላይ አሁንም ጭቅጭቆች አሉ፣ እንዲሁም አለመግባባቶች ይነሳሉ። ይህ ደግሞ ከታሪክ ቁርሾ አንዱ ጋር ጀግና የሆነው አንዱ ጋር እንደ ሲንቋሸሽ የሚስተዋልበት ሁኔታ አለ። ስለዚህ መሰረቱን የማስተካከል ስራም መሰራት አለበት ተብሏል ማለት ነው። ይህ ደግሞ ምንድን ነው መደረግ ያለበት? በእርግጥ ከጊዜ ወደ ጊዜ በቤተሰብ ውስጥ ራሱ ልጆች በምን አይነት ሁኔታ ነው አስተዳደጋቸው የሚለውም ለመዳሰስ ተሞክሯል ማለት ነው። በዚህ የውይይት መድረክ በዋናነት ሲነሳ የነበረው ማህበረሰብ፣ ቤተሰብ እንዲሁም ደግሞ በትምህርት ቤቶች የልጆችን ለሰላም እንዲሁም ደግሞ አስተሳሰባቸው የጎለበተ ፍቅር፣ መተባበርና እንዲሁም ደግሞ መከባበር ያለበት ሀገርን እንዲፈጠር ዋነኛው ይጫወታል ማለት ነው። እንደሚታወቀው በሀገራችን እስከ 70% የሚሆኑት ወጣት ኃይል እንደሆነ ይታወቃል። ይህ ወጣት ኃይል ታዲያ አስተሳሰቡ ካልጎለበተ፣ አስተሳሰቡ አዎንታዊ ካልሆነ በሀገር ላይ የሚፈጥረውን በቅርቡ እንኳን እያየነው እንገኛለን ማለት ነው። የተለያዩ ቦታዎች ላይ የሚከሰቱ ግጭቶች ወጣቱ ተሳታፊ ሲሆን ይታያል። ምክንያታዊነት ሲርቀው ይስተዋላል እና ይህንን ለመቅረፍም እንደዚህ አይነት መድረኮች ተገቢ ናቸው ተብሏል ማለት ነው። በዋናነት ግን በዚህ መድረክ ላይ ሲነሳ እንደነበረው ሀገራዊ ለውጥ መጥቷል። ነገር ግን በሀገራዊ ለውጥ ውስጥ ግን አሁንም ችግሮች እየተከሰቱ ይገኛሉ። ሰላምና መረጋጋት ከጊዜ ወደ ጊዜ እየጠፋ ይገኛል። አሁንም ግን አልመሸም የተባለው የእርቅ እንዲሁም ደግሞ በቀጣይ የይቅርታ መንፈስ እንድንጓዝ የሚያደርጉ ነጥቦችን ማጎልበት ይጠበቃል ተብሏል። ይህ ደግሞ በትምህርት ቤት ውስጥ በማህበረሰቡ እንዲሁም ደግሞ ከቤተሰብም ቤተሰብ የራሱ ሚና እንዲጫወትም ይጠበቃል ተብሏል ማለት ነው። የባህልና ቱሪዝም ሚኒስቴር እንግዲህ በአስተሳሰብን የማጎልበት ዋነኛ ተልዕኮ እንደሆነ ቀደም ሲል ጠቅሻለሁ ማለት ነው። ስለዚህም እሱ ባህልና ቱሪዝም ድረስ መድረስ አይጠበቅበትም። ቤተሰብ ልጆቹን በስነ ስርዓቱ ማሳደግ ከቻለ የሚመጣውም ለውጥ አዎንታዊ ይሆናል ተብሏል ማለት ነው። እንግዲህ ውይይቱ አሁንም ይቀጥላል። በማታው ክፍለ ጊዜያችን ደግሞ ጠቅለል ያሉትን ነጥቦች ወደ ተመልካቾቻችን የምናደርስ ይሆናል። ሮዛ።
አመሰግናለሁ ቶማስ። ለቀርከሃ ልማት የተሰጠው ትኩረት አነስተኛ መሆን ዘርፉ የሚጠበቅበትን ድርሻ እንዳይወጣ እንዳደረገው በአማራ ክልል የአዊ ብሔረሰብ አስተዳደር ዞን አርሶ አደሮች ገለጹ። የቀርከሃ ልማት ከጊዜ ወደ ጊዜ እየቀነሰ መምጣቱም የተገለጸው። ተስፋዬ ጫኔ ዝርዝር ዘገባውን ይዞታል።
የቀርከሃ ምርት በሰፊው ከሚገኝባቸው የሀገሪቱ አካባቢዎች መካከል የአዊ ብሔረሰብ አስተዳደር ዞን ከቀዳሚዎቹ ይጠቀሳል። ነዋሪነታቸውን በአዊ ብሔረሰብ አስተዳደር ዞን በአንጃ ወረዳ ያደረጉት አርሶ አደር ቄስ ቢተው አምሳሉ በቀርከሃ ምርት ተሰማርተው ዓመታትን አስቆጥረዋል። ያም ሆኖ ግን ቀርከሃ ዛሬም ድረስ ከጥቃቅን የቤት ዕቃዎች መስሪያነት ያለፈ ሚና እንደሌለ ይናገራሉ።
ባህል ነው አብዛኛውን የምንጠቀማቸው እንጂ በኢንዱስትሪው ላይ የተሳሰረልን ነገር የለም። ይሄን አብዛኛውን ቀርከሃ እንደ ደንም ያልተያዘበት መንገድ አለ። እንደ ሌሎች ደኖች በቃ እንክብካቤ እስካሁን አልተሰጠውም ብዬ ነው የማስበው።
ኢትዮጵያ ለዓለም ምርት ለዓለም ገበያ ከምታቀርበው የደን ምርቶች መካከል ይህ የቀርከሃ ምርት 0.02% ብቻ እንደሚሸፍን አሃዛዊ መረጃዎች ይጠቁማሉ። በዓመትም እስከ 56 ሚሊዮን ብር ገደማ እንደሚገኝም ቁጥሮች ይጠቁማሉ። በተለይ ደግሞ በዚህ የቀርከሃ ምርት ላይ ግማሽ ሚሊዮን የሚጠጉ ዜጎች ሕይወታቸውን እንደሚመሩበት ይነገራል።
ያው በዘመናዊ ቢሰራማ በጣም ለውጥ እንደምናገኝ ተስፋ አለን። እዚህም በፊትም ሰርተን ስለምናውቀው እና ለውጥማ ይኖረዋል። ግን ድጋፍ የሚያደርግልን ሰው የለም። መጥተው እየጠየቁን ይሄዳሉ፣ መዝግበውን ምናምን ይሄዳሉ። ግን ተመልሶ የሚጠይቀን የለም።
እንደ ዞኑ ግብርና መምሪያ መረጃ ከሆነ አሁን ላይ ከ11 ሺህ ሄክታር መሬት በላይ በቀርከሃ ችግኝ ተሸፍኖ ይገኛል። በርካታ ቁጥር ያላቸው አርሶ አደሮች በማህበር ተደራጅተው የቀርከሃ ችግኝ እያመረቱ ቢሆንም የገበያ ትስስር ችግር ዛሬም ድረስ ፈተና ሆኖባቸው ቀጥሏል።
የገበያ ትስስሩ በጣም አናሳ በመሆኑ ዘንድሮ ወደ 230 ሺህ ችግኝ ዝም ብሎ ቀርቶብናል። አንዱ እኛ ሰርተን ሌሎች ሀገሮች ለማዳረስ እኛም ደግሞ ጉልበታችን ተበረታቶ በልምዳችን ለመስራት የገበያ ትስስሩ በጣም አናሳ ነው።
በዞኑ ከሚገኙ ወረዳዎች አንዱ የሆነው የባንጃ ወረዳ 720 ሄክታር መሬቱ በቀርከሃ ምርት የተሸፈነ ነው። ያም ሆኖ ግን ከዞን እስከ ክልል የተሰጠው ትኩረት እዚህ ግባ የሚባል እንዳልሆነ የግብርና ባለሙያዎች ይናገራሉ።
ብዙ ጊዜ ትኩረት ይሰጣል። Advantage ስናገኝ ወደዚህ እዚህ አካባቢ እንሰራለን፣ እንደዚህ ከፕሮጀክቶች ጋር የማሳሰር ነገር እንሰራለን ከሚል ያለፈ በዚህ ስራ specific ቀርከሃ ላይ ማራባቱ ላይ የሚሆን ምርቱ ላይ የሚሆን specific አድርጎ ይህን የሚሰራ ፕሮጀክት ቀርጾ ወደዚህ በማስገባት ግን ዞኑም ክልሉም መሰረታዊ ችግር ያለበት ነው።
በእንጅባራ ከተማ አንድ ስቲኪኒ ፋብሪካ ቢኖርም በእጃቸው ከሚሰሩ ግለሰቦች የተሻለ አቅም እንደሌለው ያገኘነው መረጃ ይጠቁማል። የዞኑ ግብርና መምሪያ በበኩሉ የቀርከሃ ምርትን ከኢንዱስትሪዎች ጋር ለማስተሳሰር ጅምር ስራዎች ስለመኖራቸው ይናገራል።
ስቲኪኒ ብቻ ሳይሆን ሌሎችም ደግሞ ዘመናዊ ቁሳቁስ መሰራት አለበት። አሁን አርሶ አደሩ ለቤት ቁሳቁስ የሚሰራቸው ነገሮች በእሱ ልምድና እውቀት ነው የሚሰራቸው፣ የቤት ቁሳቁሱን የሚሰራው ነገር ግን ደግሞ ወደ ኢንዱስትሪ ተቀይሮ ዘመናዊ ቁሳቁስ እንዲሆን ከሌሎች ኢንዱስትሪ አካባቢዎች ጋር ማያያዝ መቻል ይጠበቅብናል። አሁን ወደዛ የማንሄድበት ምክንያት ልማቱ ገና ያደገ አይደለም።
አርሶ አደሮች ከዘርፉ የሚያገኙት ገቢ አነስተኛ በመሆኑ በዘርፉ የመሰማራት ፍላጎታቸው ቀንሶ የቀርከሃ ምርት የመጥፋት ሕልውና ተደቅኖበታል ነው የተባለው።
አሁን ላይ ቀርከሃ አደጋ የተቀጣበት ያለ ነው። ከጊዜ ወደ ጊዜ መጠኑ እየቀነሰ ስለሆነ ይህንን ለማባዛት የችግኝ ዝግጅት ስራ እየሰራ ነው ያለ ነው። በተወሰኑ ደጋማ ወረዳዎች ለምሳሌ በአንጃ ወረዳ፣ እንጅባራ ከተማ አስተዳደር፣ ቅድም ያያችሁት የጓጉሳ ሽኩራድ፣ በእነኛ አካባቢ ላይ ችግኙን የማባዛትና የአባሱ የመትከል በተራራማ አካባቢዎች ላይ እና በደን አካባቢዎች ላይ የመትከል ስራ የተሰራ ነው ያለው። በቆላ ቀርከሃ የሚባል አለ። ያንንም በችግኝ በማልማት እንደዚሁ ለተከላ ላይ ሊመቹ በሚችሉ ቦታዎች ላይ የመትከል ስራ ነው የተሰራ ያለው። ይህንን አድርገን ካላሳደግነው ህልውናውን እናጣዋለን ብለን ነው።
የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ከክልሉ ማህበረሰብና አርብቶ አደር ተወካዮች ጋር ተወያዩ። ምክትል ርዕሰ መስተዳድሩ የአርብቶ አደሩ ከማህበረሰብ ከልማቱ በሚፈለገው ደረጃ አለመጠቀማቸውንም ገልጸዋል። አርብቶ አደሩ ሕይወቱን በተሻለ እንዲመራ ለማድረግ ስራዎች ተጠናክረው እንደሚቀጥሉ ተናግረዋል። ውይይቱ ተሳታፊዎች በበኩላቸው በአካባቢያቸው የተጀመሩ የመሰረተ ልማቶች በተያዘላቸው ጊዜ አለመጠናቀቅ፣ የመንገድ፣ የመብራት፣ የንጹህ መጠጥ ውሃና መሰል መሰረተ ልማቶች እንዲሟሉላቸው ጠይቀዋል። በውይይቱ ከደቡብ ኦሞ፣ ከምዕራብ ኦሞና ከከፋ ዞን የተውጣጡ አርብቶ አደሩን የወከሉ የህብረተሰብ ክፍሎች እየተሳተፉ ይገኛሉ። በዚህ ጉዳይ ላይ ቆይታ እናደርጋለን። ተመልካቾቻችን፣ መረጃዎችን ሊሰጠን ባልደረባችን ሰለሞን አበጋዝ በቀጥታ መስመራችን ላይ ነው የሚገኘው። እንዴት ውለሃል ሰለሞን? እንግዲህ ቀደም ሲል እንደተከታተልነው በውይይቱ የአርብቶ አደሩ ማህበረሰብ ተወካዮች ምንድን ነው ያነሱት በቆይታቸው? ርዕሰ መስተዳደሩ ውስጥ የሰጧቸው ምላሾች ምን ይመስላሉ? እስኪ ጠቅልል አድርገን ንገረን።
መልካም፣ አመሰግናለሁ ሮዛ። በደቡብ ኦሞ ዞን ጂንካ ከተማ ላይ እየተካሄደ የሚገኘው የአርብቶ አደሮች ተወካዮች ከደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ጋር እንግዲህ ውይይት እያደረጉ ነበር እንግዲህ የሚገኙት፣ አሁን አጠቃለዋል። በዋነኝነት ከሀገራችን አርብቶ አደር አካባቢዎች ከሚገኝባቸው አካባቢዎች ደግሞ እነዚህ ደቡብ ክልል ላይ የሚገኙት ሶስት ክልሎች፣ ሶስት ዞኖች ማለትም ደቡብ ኦሞ፣ ምዕራብ ኦሞና የከፋ ዞን በአጠቃላይ ከ1.2 ሚሊዮን ሕዝቦች በላይ የሚኖሩባቸው ናቸው። እነዚህ አካባቢዎች ላይ ያሉት የልማት እንቅስቃሴዎች፣ የመልካም አስተዳደር ችግሮች ምንድን ናቸው በሚል ጉዳይ ነው ዛሬ ውይይት ሲደረግ የነበረው። ተወካዮችም በስፋት ሲያነሷቸው ከነበሩት መካከል እንደዚሁ በዋነኝነት 2009 እንኳ ብናነሳ ወደ 500 ሺህ አካባቢ የቁም እንስሳቶች በድርቅ ምክንያት እንግዲህ ህይወታቸው አልፎ ተጠቅሷል። ይህ ማለት ደግሞ በቂ የሆነ ውሃ አለመኖሩን የሚያሳይ ነው። ውሃዎችን በስነ ስርዓት እንደዚሁ ውሃ በማቆር፣ ከዛ ባለፈ ደግሞ የንጹህ መጠጥ ውሃ ችግሮችም እንዳሉባቸው በስፋት ሲያነሱ ነበር። የቱሪስት መስህብ በስፋት የሚገኝበት፣ ተፈጥሮ መልካም ገጸ በረከቶቿን የለገሰችባቸው አካባቢዎች እንደመሆናቸው መጠን በርካታ የውጭ ሀገርም የሀገር ውስጥም ቱሪስቶች ወደ አካባቢው ይጎርፋሉ። ነገር ግን የመንገድ ችግሮች እንዳሉ በስፋትም አንስተዋል። ወረዳ ለወረዳ የሚያገናኝም መንገዶች የሉም። የሴቶችና የወጣቶች ተጠቃሚነትም ያን ያክል አይደለም። ስለዚህ ለሴቶችም ለወጣቶችም የስራ እድል ሊፈጠርላቸው ይገባል። ከፍተኛ የሆኑ የከፍተኛ ትምህርት ተቋማት ተማሪዎችም ተመርቀው ይወጣሉ። ነገር ግን በስራ እድሎችም ያን ያክል አይደለም የሚል ጉዳዮች አሉ። መብራትን በስፋት የተነሳበት ችግር ነው ማለት ነው። ከዚህ ባለፈ ደግሞ በዋነኝነት እዚህ አካባቢ ላይ ያሉ ኦሞ ወንዝን መሰረት አድርገው የሚሰሩ ስራዎችም አሉ። የስኳር ፋብሪካዎችን ማንሳት እንችላለን። ኦሞ ኩራዝና ቁጥር 1ና 2ን፣ ኦሞ ኩራዝ ቁጥር 1 በተለይ እስካሁን አገልግሎት እንዳልዋለ ወይም ደግሞ ስራ እንዳልጀመረ ይታወቃልና ወጣቶችን በስነ ስርዓት ቢሰራ እንኳን እኛንም ተጠቃሚ ያደርጋል የሚል ሀሳቦች በስፋት ተነስተዋል። እንግዲህ የክልሉ ምክትል ርዕሰ መስተዳደር አቶ ርስቱ ይርዳውም የሀሳቦችን ሰምተው እንደዚሁ የማጠቃለያ መልእክትም አስተላልፈው ነበር። በዋነኝነት አርብቶ አደሩ ተጠቃሚ አይደለም፣ እንደ ሌሎቹ አካባቢዎች ብዙ መስዋዕትነትን እየከፈለ ያለ ነው። ስለዚህ አርብቶ አደሩን ህይወቱን እንዲሻሻል ለማድረግ ሰፊ ስራዎች መስራት ይጠበቅብናል። በጋራ እንሰራለን። በተለይ ደግሞ የተነሱ ጥያቄዎችን በአግባቡ ለመመለስ ስራዎች እንደሚሰሩና ሰላሙን በተለይ ደግሞ ልማት የሚኖረው ሰላም መምጣት እስከመሆኑ ድረስ ሰላምን ማምጣት የሚጠበቅባቸው ራሱ አርብቶ አደሩ በስፋት መስራት አለበት። እኛም ደግሞ እያገዝናችሁ አካባቢው እንዲለማ በማድረግ ረገድ አሁን ያለው ተስፋ የበለጠ ደግሞ መልካም እንዲሆን ሰፊ ስራ ከኛ ይጠበቃል። ይህን እናደርጋለን። የስኳር ኮርፖሬሽን፣ የኤሌክትሪክ ኃይልና ሌሎችም ተቋማቶች ያሉበት በክልል ደረጃ የተቋቋመ የስራ አመራር ኮሚቴ መቋቋሙንና ከህዝቡ የሚነሱ የመልካም አስተዳደር ጥያቄዎችን ሌሎችንም ደግሞ ለማስተናገድ እኛ ቅኖች ነን። አሁን ያለውን ተስፋ ለማለምለምና አርብቶ አደሩን ተጠቃሚ ለማድረግ ኢንቨስትመንትንም ወደዚህ የልማት ኮሪደር ለማድረግ ሰፊ ስራ ይሰራል የሚል ሀሳቦች በስፋት ተነስተዋል። የነበሩት መረጃዎች እነዚህ ናቸው። አመሰግናለሁ ሮዛ።
አመሰግናለሁ ሰለሞን። የተሻሻሉ የሰብል ዝርያዎችን በምርምር በማውጣት አርሶ አደሩን ምርትና ምርታማነት ለማሳደግ እየሰራ መሆኑን የኢትዮጵያ ግብርና ምርምር ኢንስቲትዩት አስታወቀ። ኢንስቲትዩቱ ከግብርና ሚኒስቴርና ከሌሎች ባለድርሻ አካላት ጋር በመሆን በኦሮሚያ ክልል ፊንፊኔ ዙሪያ ልዩ ዞን በረክ ወረዳ በኩታ ገጠም የተደራጁ አርሶ አደሮችን ማሳ ጎብኝተዋል። መለስ አምዴ ዝርዝሩን ይዞታል።
የግብርና ምርምር ኢንስቲትዩት ከሌሎች ባለድርሻ አካላት ጋር በመሆን በኦሮሚያ ክልል ፊንፊኔ ዙሪያ ልዩ ዞን በበረክ ወረዳ በስንዴና በጤፍ ክላስተሮች የተሸፈኑ ማሳዎችን ጎብኝተዋል። በተለይም በኢንስቲትዩቱ ከሆለታ ግብርና ምርምር የተገኘውንና የሰብል በሽታን ይቋቋማል የተባለው ፊሊዶሮ የሚል ስያሜ የተሰጠው የስንዴ ምርጥ ዘር በአርሶ አደሮቹ ማሳ ላይ ተሞክሮ የተሻለ ምርት ሊሰጥ እንደሚችል ነው የተገለጸው። ኢንስቲትዩቱ ምርትና ምርታማነትን ለማሳደግ የተሻሻሉ እንደዚህ አይነት የሰብል አይነቶችን በማዘጋጀት አርሶ አደሩን በኩታ ገጠም አስተራረስ ዘዴ ተጠቃሚ ለማድረግ እየሰራ መሆኑን የኢትዮጵያ ግብርና ምርምር ኢንስቲትዩት ዳይሬክተር ተወካይ ዶክተር ቶሎሳ ደበላ ገልጸዋል።
Qotee bultoonni teknooloojii ammayyaa
አርሶ አደሮቹ ዘመናዊ በምርምር የታገዙ ቴክኖሎጂዎችን ባለመጠቀማቸው የሚያገኙት ምርት ዝቅተኛ ነው። ይሁን እንጂ እንደዚህ አይነት በምርምር የተለዩ ሰብሎችን በቴክኖሎጂ በመታገዝ መጠቀም ከቻሉ የተሻለ ምርት ማግኘት ይችላሉ።
ዛሬ እዚህ የተመለከትነው የኩታ ገጠም አስተራረስ እንዴት ወደ አርሶ አደሮችና ወደ አካባቢያችን ማስፋፋት እንችላለን የሚለው የሁላችንም ኃላፊነት ነው። የኢትዮጵያ ግብርና ምርምር ኢንስቲትዩት የተለያዩ የስንዴ፣ የጤፍ፣ የገብስና የእንስሳት ምርምሮችን እያከናወነ ይገኛል። ይህ ደግሞ በሚፈለገው ልክ ለአርሶ አደሩ መድረስ አልቻለም። ይህንን በቀጣዩ ወደ አርሶ አደሩ ለማስፋፋት እየሰራ ይገኛል።
በወረዳው በጤፍ እንዲሁም ይህንን የስንዴ ዝርያ በመውሰድ በክላስተር የዘሩ አርሶ አደሮችም የተሻለ ምርት ማግኘት እንደሚችሉ ነው የተናገሩት።
ጉልበት ያለው ጉልበት የሌለው አንድ ላይ ተደራጅቶ ለማረስም ለመሰብሰብም ለሁሉም ይበጃል። ስለዚህ ለብቻ በተናጠል ብታረስ መሰብሰቡም ላይ ችግር ይፈጥራል። ዘሮችም ደግሞ ይደባለቃሉ።
በክላስተር አርሰን ብዙ ለውጥ አለው። አሁን እንግዲህ ምርቱም ወደፊት ብዙ ምርት አለው፣ ለውጥ አለው የማለት ምኞት አለን ማለት ነው።
ይሁን እንጂ ሰብሎችን ለማምረት የሚያገለግሉ ግብአቶችና ያመረቱትን ምርት ለመሸጥ የገበያ ችግር እንደሚያጋጥማቸው ነው የጠቆሙት።
ስንዴ ብቻ መስጠቱ አይደለም፣ የአረም መድኃኒት አብሮ መገኘት አለበት። አሁን ነጋዴ እየገባ እህላችን ዝም ብሎ በዘረፋ ነው የሚገዙት። አሁን ትልቅ ገበያ እዚህ ሮጌ አለ። በዛ ላይ ያለ ተመን ተምኖ በስልክ ይነጋገራሉ። ከዛም በኋላ የፈለገውን በዚህ ሽጥ ባልሽጥ ተው ይላል። ከዛም በኋላ እኛ ደግሞ ችግር ላይ ማዳበሪያ በወቅቱ ስለማናገኝ በርካሽ ሸጠን ነው እንደዛ እንዴት እናድጋለን በማለት ነው። ስለዛ ውሎ ባድር የዳቦ ፋብሪካ እዚህ ቢቋቋምልን ያ እህሉን እዚህ ሸጠን የእኛ ወጣቶችም ቄሮዎችም ስራ ለማግኘት ይችላሉ።
አርሶ አደሩን በኩታ ገጠም አስተራረስ በማደራጀት ምርትና ምርታማነትን ለማሳደግ እየተሰራ ነው ያሉት በግብርና ሚኒስቴር የኤክስቴንሽን ባለሙያው አቶ አለማየሁ ገመቹ፣ አርሶ አደሩ የሚያነሳቸው የግብአትና የገበያ ችግሮችን ለመፍታትም እየተሰራ መሆኑን ነው የገለጹት።
ግብአት ራሱ ገበሬው በፈለገ ጊዜ በእንትኑ አላገኘም። መስሪያ ቤቱ ትኩረት ሰጥቶ ይሰራል። ግን በተባለለት ጊዜ ሌቱ ነው አርሶ አደሩ ጋር እንደሚደርስ መስካሪው ገበሬው ነው። አርሶ አደሩ በማህበር ተደራጅቶ በማህበሩ በኩል እህሉን እዛ ሽጦ ከተሸጣ በኋላ ደግሞ ጊዜውን ጠብቆ ከዛ cost share ኡን ደግሞ ትርፉን dividend ኡን እንዲያገኝ ተጠቃሚ እንዲሆን እየተሰራ የስልጠና የግንዛቤ ስራ እየተሰራ ይገኛል።
ከግብርና ሚኒስቴር የተገኘው መረጃ እንደሚያመላክተው በተያዘው ዓመት እንደ ሀገር 13.9 ሚሊዮን ሄክታር መሬት በተለያዩ ሰብሎች የተሸፈነ ሲሆን ከዚህም ከ406 ሚሊዮን ኩንታል በላይ ምርት ለማሰባሰብ ታቅዷል።
መሬታቸውን አከራይተው ይጠቀሙ የነበሩ የራያ አዘቦ አርሶ አደሮች ራሳቸው በማልማት ውጤት ማምጣት መጀመራቸውን ገለጹ። በወረዳው በተያዘው በጀት ዓመት ከ5800 ሄክታር መሬት በላይ በመስኖ ለማልማት እየተሰራ ቢሆንም የዘር እጥረት እንደገጠመው የወረዳው እርሻና ገጠር ልማት ጽሕፈት ቤት ቢሮ ገልጿል። ሙልጌታ ተስፋዬ መረጃ አለው።
በራያ አዘቦ ወረዳ የዋርግባ ቀበሌ አርሶ አደሮች በመስኖ የመልማት ፍላጎታቸው እያደገ መምጣቱንና በአነስተኛ ዋጋ አከራይተው ይጠቀሙ የነበሩ አርሶ አደሮች ራሳቸው ማልማት መጀመራቸውን የቀበሌው የልማት ባለሙያ ሚካኤል ተካ ተናግረዋል።
አከራይቶ የቆየ ተጠቃሚ ራሱን እየተጠቀመ ነው፣ ራሱን እያለማ ነው። እውቀቱ ራሱ ከአምናና ታቻምና የዛሬ ዓመት በጣም የበለጠ ነው። እርግጠኛ ነኝ የሚመጣው ዓመት ደግሞ ከዛሬ ዓመት የበለጠ እውቀት ይኖረዋል ብዬ ገምታለሁ። Hybrid seed አይጠቀሙም ነበር ከአሁን በፊት። አዎ፣ የተሻለ ዝርያ አይጠቀሙም ነበር። አሁን እዚህ 2 ዓመት እስካሁን ግን tomato ና ቃሪያ ላይ በብዛት ይጠቀማሉ። በብዛት በተለይ ቲማቲም already ጠቅላላ ተጠቃሚው hybrid ነው የሚጠቀመው።
ከማከራየት ወጥተው ራሳቸው እያለሙ ከሚገኘው ሴት አርሶ አደሮች ብርሃን ጸጋው አንዷ ናት። በአመት በ6,000 ብር ከማከራየት ወጥታ በባለሙያዎች ድጋፍ በአመት ሶስት ጊዜ ወደ ማልማት ተሸጋግራለች።
ልዕሊ 100,000 ኣግኘላ እየ ኣብ ዓመት።
በአመት ከ100,000 ብር በላይ አግኝቼበታለሁ። መጀመሪያ 2.5 ኩንታል ጤፍ አግኝቼበት ነበር። ቀጥሎ ከሽንኩርት 27 ሺ ብር፣ ከቲማቲም ደግሞ 100 ሺ ብር ተገኝቶበታል። አሁን ደግሞ እንደምታየው እየተንከባከብነው ነው። በራስህ ስትሰራውና ስታከራየው ብዙ ልዩነት አለው።
በዋርግባ ቀበሌ በምትገኘው ብርሃን ዓዲ መኾኒ ሞዴል የመስኖ ጣቢያ 97 አርሶ አደሮች በማህበር ተደራጅተው በ36 ሄክታር መሬት ውጤታማ ስራ እያከናወኑ ነው። ለሴት አርሶ አደሮች ቅድሚያ በመስጠት እንደሚያበረታቷቸውም ብርሃን ገልጻለች።
ብጣዕሚ ደቂ ኣንስትዮ ብጣዕሚ እዮም ዝድግፉና።
እኛን ሴቶችን ይደግፉናል። ማዳበሪያም ሆነ የውሃ ተራ ቅድሚያ ይሰጡናል። ቸገረን ባልነው ማህበሩ ይደግፈናል። በዚህም ለውጥ እያመጣን ኑሯችንን እያሻሻልን ነው።
የአካባቢው አርሶ አደሮች ምርጥ ዘር፣ ኬሚካልና ማዳበሪያ በአግባቡ የመጠቀም ልምድ እያዳበሩ ነው። አሁንም የዝግጅትና የተግባር ስራዎች እያከናወኑ ይገኛሉ።
ጣፍ ከምኡ ዝርኣት ይቀያየር እዩ።
ዘር መቀየር ስለሚያስፈልግ ጤፍ ዘርቸው ነበር። አሁን ደግሞ ለሽንኩርት እያዘጋጀሁት ነው። ዘርም መድኃኒትም እያዘጋጀው ነው። ባለሙያዎችም እየደገፉን ነው።
አርሶ አደሮቹ የዘር አቅርቦት ችግራቸው ለመፍታት ራሳቸው እያባዙ ቢሆንም በዘመናዊ መንገድ የሚያባዙበት ማዕከል እንደሚያስፈልግም ተነግረዋል።
Green house እጥረትም አለ እዚህ አካባቢ። አሁን ምርጥ ዘር ተጠቅመ hybrid ተጠቅመ እዚያ አይደለም የሚፈለፍሉ፣ green house ነው የሚጠቀሙት። ሰውን ለምዶታል። Green house ፈልቶ የመጣ ችግኝና እዚህ የበቀለ ችግኝ እንትኑ ይሄ ብቅለቱ አንድ አይደለም። አዎ፣ ስለዚህ እዛ እነሱ green house ማፍላት ይፈልጋሉ። እጥረት አለ።
በወረዳው ከ80 በላይ የመስኖ ጉድጓዶች አሉ። ከ5800 በላይ ሄክታር መሬት በዚህ ዓመት ለማልማትም ታቅዷል። ግን ወረዳው የዘር አቅርቦት ችግር እንዳለው ገልጿል።
ዋናው ችግራችን የአዝርዕት አቅርቦት ነው። በተለይም በእነዚህ የተሻሻሉ ዝርያዎች በነ ቲማቲም፣ በአትክልት ማለት ነው። እሱ ብዙ ችግር አለ። በኬሚካልና በማዳበሪያ ግን በወረዳችን የተለያዩ agro dealer ኦች አሉ፣ እነዚህ ግብአቶች የሚያቀርቡ ማለት ነው። ስለዚህ አርሶ አደሩ ከነሱ እየተጠቀመ እየገዛ ይገኛል ማለት ነው።
የወረዳው እምቅ የመስኖ ሀብት በአግባቡ በመጠቀም ተመክሮ በማስፋፋትና የገበያ ትስስር ችግሩን በማቃለል ረገድ የሚታዩ ችግሮችም መፍታት ያስፈልጋል። ለኢቲቪ ዜና ሙልጌታ ተስፋይ መቀለም።
የሰብአዊ መብት ተሟጋችና ተመራማሪዋ ዶክተር ቦጋለች ገብሬ ቀብር ስነስርዓት በዱራሜ ከተማ ተፈጸመ። ዶክተር ቦጋለች በከምባታና በአካባቢው እንደ ባህል የቆየውን የሴት ልጅ ግርዛትን ከ3% በታች እንዲወርድ ትልቅ ሚና ነበራቸው። አስማረ ብርሃኑ ዝርዝሩን ይዞታል።
ዶክተር ቦጋለች ገብሬ በ1939 ዓ.ም በከምባታ ጠምባሮ ዞን ዱራሜ አካባቢ ነው የተወለዱት። በወቅቱ በአካባቢው ማህበረሰብ ለሴት ልጅ መማር የተከለከለ ቢሆንም እሳቸው ግን በድብቅ በሚሽነሪዎች ትምህርት ቤት ትምህርታቸውን መከታተል ችለዋል። በብዙ ውጣ ውረድ አልፈው የእቴጌ መነን ትምህርት ቤትን የተቀላቀሉት ዶክተር ቦጋለች ወደ እስራኤል ሀገር በማቅናት በማይክሮባዮሎጂና በፊዚዮሎጂ የትምህርት ዘርፍ ትምህርታቸውን ተከታትለው ተመልሰዋል። ከዛም በአሜሪካ ማሳቹሴትስና ካሊፎርኒያ የሶስተኛ ዲግሪያቸውን ተምረዋል። ከዚህ በኋላ ነው በ1989 ዓ.ም ወደ ሀገራቸው በመመለስ ከልጅነታቸው ጀምሮ የእግር እሳት የሆነባቸውን የሴቶችን ግርዛት ለማስቆም ከምባቲ ሜንቲ ጌዝሜ የተባለ ድርጅት አቋቁመው መስራት የጀመሩትና በአካባቢው በስፋት ይተገበር የነበረውን የሴቶችን ግርዛት ከ3% በታች ማድረግ የቻሉት። ከእቴጌ መነን ትምህርት ቤት ጀምሮ የቅርብ ጓደኛው የነበሩት ሀበሻ ፈረደ ዶክተር ቦጋለች ችግሮችን ነቅሶ በማውጣትና መፍትሄ አፈላልጎ በመስጠት ጠንካራ ሰው ነበሩ ይላሉ።
ችግሮቹን ከመሬት ዳሳ ማውጣት የምትችል ናት። ለችግሮች መፍትሄ በመፈለግ አቅጣጫ በመቀየስ እነሱን ተግባራዊ በማድረግ በኩል ወደኋላ ማትል ሴት ሆና ነው። በተለይ በስራ ውስጥ አብረን በድርጅቱም በፈጠረችው ድርጅትም ውስጥ በቦርድ አባልነት አብሬ እሰራለሁ እና ያንን በግልጽ ለማየት ችያለሁ።
ታናሽ ወንድማቸው አበራ ገብሬ ዶክተር ቦጋለች ለእኔ ሳይሉ ለሕዝብ ሰርተው ያለፉ እንደሆነ ተናግሯል።
ትልቅ ደረጃ የደረሰች እህታችን ነች። ግን በትልቅ ሁኔታ ላይ መኖር ትችል ነበር፣ በአሜሪካ ነገር ሆነ በዚህ በኢትዮጵያ። ነገር ግን እሷ አላማዋ ለራሴ የሚል ለእኔ የሚል ነገር ሳይሆን ለሕዝቡ የሚል፣ በተለይም ለሴቶች እኩልነት በጣም ግድ ይላታል። ለህፃናቶችና ሴቶች እኩልነት፣ ለእናቶች ያለፈችበት ነገሮች ስለሆኑ ለሰው ኖረ ለሰው ተወልዳ ለሰው ነው ሞተችውና።
የዶክተር ቦጋለች ገብሬን አኩሪ ተግባር ለማስቀጠል ታሪኳን እየዘከርን ራዕይዋን እናስቀጥላለን ያሉት ደግሞ የከምባታ ጠምባሮ ዞን ምክትል አስተዳዳሪ አቶ አክሊሉ መንዱ ናቸው።
በሕይወት ዘመኗ በፈጸመቻቸው አኩሪ ተጋድሎዎች አኩርተናለችና መታሰቢያዋ ከፍ ብሎ ከትውልድ ትውልድ እየተሸጋገረ የጠንካራ ሴቶችን ክዋኔ በአሻራነት እንዲያሳይ እናደርጋለን።
ዶክተር ቦጋለች ገብሬ ከምባቲ ሜንቲ ጌዝሜ በተሰኘ ግብረሰናይ ድርጅታቸው ጾታዊ ጥቃቶችንና ጎጂ ልማዳዊ ድርጊቶችን ከመከላከል ባለፈ የሚገለሉ የህብረተሰብ ክፍሎችን ተሰሚ በማድረግ ያበረከቱት ሚናም ከፍ ያለ እንደሆነ የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ገልጸዋል።
በአካባቢው የተገፉ ነገር ግን የክቡር ሙያ ባለቤት የሆኑ የህብረተሰብ ክፍሎችን በሙያቸው ምክንያት እንዳይገለሉ ይልቁንም ስራቸውን በዘመናዊ ሁኔታ ለመስራት በሚያመች እንደዚሁም የተሻለ የገበያና ቋሚ የገቢ ምንጭ እንዲኖራቸው ለማድረግ ባከናወነቻቸው ተግባራት ዓለም የሚዘክራት ዓለም አቀፍ ግለሰብ ናት ነበረች።
በከምባታ ጠምባሮ ዞን የጀመሩትን የሰብአዊ ስራ ወደ ወላይታ፣ ጋሞ ጎፋ፣ ጉራጌ፣ ምዕራብ አርሲ አስፋፍተው ለሀገር የኖሩት ዶክተር ቦጋለች በ73 ዓመታቸው ጥቅምት 22 2012 ዓ.ም አርፈው ህዳር 9 ቀን በመሰረቱት የከምባቲ ሜንቴ ጌዝሜ ማዕከል የቀብር ስነ ስርዓታቸው ተፈጽሟል።
ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜና እወጃችንን በቀጥታ በመከታተል ላይ ትገኛላችሁ።